ሰግጃለሁና የጀሃነም ነኝ የጀነት ነኝ የሚል ልብህን አታስተማምን አሉ። አልቅስ አሉ ሰግደህ። ያው ሀጂ ቡሽራ እንግዲህ እንዳልኳቸው ከሱዳን ተመረቀው ከሰይድ አሕመድ ጦይብ ዘንድ መጡ። እንደ ያን ሁሉ ነው። ሰይድ አሕመድ ጦይብ ሰማንያውንም ቃድርያውን በበክርያም ኢድሪስያውንም ጠሪቃ ሲሰጧቸው ምክር መከሩኝ አሉ። በኪታባቸው ላይ ይናገራሉ። ሙቀዲማው ላይ፣ ኪብሪቱል አሕመር ሙቀዲማ ላይ ዟሊም የሚባሉ ሰዎችን እንዳትቀርብ፣ ሰው ይዞልማሉ የሚባሉትን እንዳትቀርብ፣ በማይረባ ነገር ትንፋሽ እንዳትወጣ፣ ሁልጊዜም አስካርና ዒባዳ ጋር አድርገው ብለው ምክር መከሩኝ። መጡ። ሲመጡ ከሰላ የሚባል ቦታ መካ ያገኟቸው ሰይድ መሐመድ ዑስማን አልሚርገይድ መክይ ቃድርያ የሰጧቸው፣ የመግሪቡን አውራድ የሰጧቸው፣ ያን የሰጧቸውን ሻሃቸውን ከሰላ ቦታ አላቸው። የሲቲና አለውያ አያት ናቸው። ከሰላ ቦታ ስላላቸው አጋጣሚ እዛ መስጊድ ሚርገኒን ያገኟቸው። ቡሽራ ኬት እየመጣህ ነው አሏቸው። ይኸው ከሱዳን እየመጣሁ ነው አሏቸው። አየ እንግዲህ እዛ አደሩ፣ ሲጫወቱ አደሩ። ጧት ላሟን ሰጧቸው። ላም ስንቅ ትሁን ብለው ሰጧቸው። 30 ጊዜ እየቀሰቀሷት የመጡት ማለት ነው። አሁን እዚህ ኮምቦልቻ በላይ አውሮፕላን ማረፊያው መሰንገድ በላይ ቆሰሮ የሚባለው ስር ገታ የሚባል አለ። በምን ገታ ተባለ አልኳቸው። አጋጣሚ እዛ ለተአዚያ ሂጄ ነው። ሶስት ሽማግሌዎች መስጊዱ ስላገኘሁኝ ይህ መስጊድ ገት እያደረጉበታል፣ 29ኛ ጊዜ ላሟን የቀሰቀሷት እዚህ ስለሆነ ነው አሉ። ጫልሸም ለአባቴ ጦሪቃ ሲሰጧቸው 30 27 ይባል ነበር። ግማሹ 7 ግማሹ 27 ይብል ነበር። አባቴ ሼህ ኢብራሂም ያሲን እንግዲህ የጫልሸ ደረሳ የገታሸ ደረሳ ናቸው። የጫልሸ አባት በዛ ሲነግሩኝ 30 ጊዜ ነው የቀሰቀሷት አያትህ፣ አዎ ላሟን ብለው። እንግዲህ ላሟ መጨረሻ እዚህ 300ም 500ም በሬ ነው ይባላል። ታርዶ ሞዲል ተወጥቶ እዚህ ተቀበረች። እዚህ ብያ ነው። ይህን ግንብ እንኳን ስናስገባ ሐር የመሰለ የተከፈነችበትን አግኝተነዋል። ጨርቁንም የተከፈነችበትን 30 ጊዜ። ይህን ደግሞ ረሱል የሰሩት ሱና ነው። የአስሓባቸውን ፍየል ታርዶ እንትን ታሉ በኋላ አጥንቷን በቆዳዋ ጠቅልለው ሲመቷት ተነስታለች። ያንን የሐበሻው ሰይዱል ባዕናቸው የደገሙት ያንን ሱና ጌታው ረሱል የሰሉትን ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ በኋላ እዚህ መጡ። እንግዲህ ገትይ እዚህ ተመጡ በኋላ 500 ኪታቦችን ጻፉ። በራሳቸው ደራሲነት 500 ኪታብ አሉ። አሁን እዚህ ሀሪማ ላይ ሚናቱ ኢላህያ፣ ከሽፉል ሐቃይቅ፣ ሐዲቀቱል ኢኽዋን፣ ተንዚሉ ሙጀረድ፣ ነፍሐት ራህማን፣ ዑምደቱ አህሊ ተውፊቅ የሚባሉ ሁላ ኪታብ አላቸው። እንደገና ደግሞ የተወሰላት ወገን፣ ኪብሪቱል አሕመር፣ ጧሃረቱል ቁሉብ፣ ሱለሙ ስዑድ፣ ዱረቱል በህያ ይሄ ሁላ አለ። ከ20 በላይ አሁን አለ። ይሄኛውን ሶለዋቱ ጋር ወደ 15 ነው ምናምን ኪታቡ አለ። አሁን ሌላም እየፈለግን ነው። እዚህም አሁን አዳራሽ ላይ ለዋቂሁል አንዋር የሚባል እኛ ዘንድ አለ ብለው ደረሳ ወስዶት ብለው ያ ደረሳ ጠፋን። እንደገና አንድ ደግሞ አሁንም እዚህም ሀርቦ አንድ ሸኽ አሉ። እኛም ዘንድ አይጠፋም፣ ቆይና ይላሃለን እከሌ እከሌ የሚባል እኛ ዘንድ አለ ብለው ማአት ኪታብ አለ በየቦታው የተቀበረም አለ። የተቀበረው በምንድን ነው የተቀበረው? የአፄዎቹ የቴዎድሮስ ዘመነ መንግስት ስለነበረ የነበሩበት 5000 ጦር የሚይዘው ከሰንበቴ ከተማ የተቆረቆረችው በዛ የተነሳ ነው። ደወይን ይህን ቃሉን ደወይን ቀስቅሰው 5000 2782 ድረሳ ልጃቸው ሀጂ አረቡ 3000 ድረሳ ገታሽ ይዘው እስኩቢሒ ላይ አፈኗቸው፣ ያዟቸው። በምን የተነሳ ነው? ወረሂ በነው መስጊድ ተቃጥሎ መሬታቸው ተቀማ ቢሉ ከቢር ሐምዛ ዘንድ ልከው ነበር ዑለማውን። በዛ ነው። እንደገና ቴዎድሮስ እርስዎን በምነካሁኝና ነው ለምንድን ነው እንደዚህ ያደረጉኝ ሲል እስልምናችንን ስነካ እኛን ነካ፣ ላስተካክል ሰው ጋር መዋጋት አልፈልግም አለ። በል አስተካክል ነውና ነው የሚለቀቅልህ አሉ። እነዛ ሁላ ወታደር ታፍነዋል፣ ተይዘዋል። ያስተካከለ ወረሂ በኖ ዑለሞቹን አንጥተው ከቢር ሐምዛ ተአስመራ ተአውሳ እንደገና ተበረሃ አንጥተው አሰፍረው እዛ ወረሂ በኖ ላይ አስፍረው እዛው እንትን አሉ ማለት ነው። አሰፈሩ፣ አስተካከሉ እና በዛ እንግዲህ አማረ አስተካከሉ እና በጣም እንትን አለ። ያስተካከሉ ጊዜ ያን አስተካክለው እንግዲህ በዛ ነው እንትን ያሉትና የዛን ጊዜ አሉ ገታሸህ ግማሽ ሩሕን እያወሰደብን አለ፣ እንደገና መለክ ይወሰደብናል አሉ። ደስ እያለው የተቀበሩ ኪታቦች አሉ፣ ኪታቦቻችን እንዳይንገላቱ እያልን ዘመነ ቴዎድሮስ ስለነበረ እስልምና የሚጠላበት ስለሆነ ለእስልምና ስንታገል በጎን እንዘረፋለን፣ በጠላት ያስጠቁናል፣ ኪታቦቻችን ያስጠፉታል እያልን እኛ ወደ ጅሃድ ስንወጣ ኪታባችን የተቀበረ አለ ብለው ያን አባቴ ማሳይተውኛል። ንጹህ ቦታ የተቀመጠ ነው፣ አሁንም አለ።
አውቃለሁኝ እኔ ያለበትን ንጹህ ነው። ግን ያለውንም ህዝቡ መቼ ተጠቀመበት እንኳን ሌላ ልናወጣ ብለን ነው እንጂ ብናወጣውም መጠቀም ይችል ነበረ። ገርሞስ የሀገራችን የነ ሰይድ ቡሽራ የነ ሙጃሂዱ የነ አንይን ኪታብ መቼ ተጠቀምነ? የነ ሾንክይ ኪታብ ዝም ብሎ በየስርቻው ያለው የሚጠቀም ጠፍቶ የነፍሳችን እኮ በቂያችን ነበሩ። ሐበሻ የሚያኮሩ የሚያኮሩ መሻይኾችን የያዘ ነበር። እና እንግዲህ ከዛ መጥተው 12,000 ደረሳ ደግሞ መረቁ። እነ ሰይዲ ጀማሉዲን አንይ፣ እነ ሰይዲ ጁሐሪ ብን ሐይደር፣ እነ ሰይዲ ቅድም እንዳልኳቸው የሸምስ ላይ አባት ሸህ እነ ሰይዲ ሷልህ አደም፣ የሸህ አህመድ ዲማ አባት፣ እነ ሸህ ኢብራሂም ያሲን የጫሊ ሸህ አባት፣ እነ ሸህ መሐመድ ኢማሚ የሚቴ ዘቡራ የጫሊ ሸህ እናታቸው አባት፣ ሀቢብ ወዬ የሙሒቡ ሀዲ አባት፣ እነዚህ እነ ሸውሲን ጅብሪል አባት ሁላ እንግዲህ ካዳሚያቸው እነ ሀይደር ከተማ የአባይ ሾንኪ አባት፣ እነ መሐመድ ከተማ እንደውም ልጃቸውን ድረዋቸዋል። መሐመድ ከተማ የሚባሉትም እነዚህ እንግዲህ ማዕድ ደረሶች እዛ ወጡ አውጥተዋል። 12,000 ድረሳ። እንደውም እንትና የሚባሉት ምን አሉ? እነዛኛው ምን አሉ? እንትና የጢጣው የሼህ መሐመድ ጧሂር አያት የጌታሸ ደረሳ ናቸው። ከ12,000 በላይ አልፏል አሉ። የዙሁር ኡዱ የተደረገበት 12,000 ያሏችሁ እንደነ ሾንክዬ አይነቶቹ ዋና ዋናዎቹ ነው እንጂ ከ20,000 አልፏል። እኔ ዙሁኝ የዙሁር ኡዱ አሉ ሾንክዬ ደግሞ የዙሁር ኡዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብን ያውቃል ብለዋሉ። ጌታ ሾንክዬ ምን አሏቸው? ተሰገድኩትም ተጾምኩትም ተዘከርኩትም አረኩኝ አላህን ተገዝቼዋለሁ ከምለው ሁላ የምተማመነው ሩዕየተ ወጅሃል ቡሽረል ባኢል ገትዬ የሰይዱል በአን ግንባር ባየሁበት ብቻ ነው ለአኺራዬ ትልቅ ነገር አለ ብዬ የምለው አሉ። ሰይድ ጁሃሪ ብን ሐይደር ሚኒስቴሩ የአላህ ሚኒስቴር እንዲህ ብለው አሉ። አብዱል አስገር ነው የሚለው ኪታባቸው ላይ ትንሹ ባሪያ ትንሹ ባሪያ ነው የሚሉት መጨረሻ ላይ። ለምንድን ነው ትንሹ ባሪያ የምትሉት ሲሉ ትልቁ ባሪያውማ ሰይዱል ባእ ናቸው ይላሉ። በጣም ሾንክዬ ወዷቸው ነበር ገትዬን በጣም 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 ከአቅም በላይ ሰው ከሚለው በላይ ነው። ደረሶቻቸው ሁላ ጦሪቃ ሲሰጡ ሾንክይ እነ ሸህ ዳውዶ እነ ሸህ አርባ ሁላ እነ ሸህ አባ ሰብር ሸህ ሲረጓጉር ገታ ነው እዛ ዋናው ማህተም የሚመጣ የማዕናው ማህተም የሚመታላችሁ እያሉ ገታ ሳዘይሩ እንዳትሄዱ ከኔ የምትወጡ ይላሉ። ገትዬን ሳዘይሩ እንዳትሄዱ ነው የሚሏቸው። እንግዲህ 12,000 ደረሳ አውጥተው ብዙ ለፍተው ዲና ከዛ ሲመጡ ብያችኋለሁ። ላሟን እየቀሰቀሷት መጡ ብያችሁ የለም። ሰይድ አሕመድ ጦይብ ደግሞ ከዛ ከሱዳን ሲነሱ 360 ሐፊዘል ቁርአን አሳጅቧቸው ነው የመጡት። ላሟን ወዲህ ነው እንደገና የሰጧቸው ከሰላ ላይ። ከሱዳን ግን ሰይድ አሕመድ ጦይብ 360 ሐፊዘል ቁርአንና አሳጅቧቸዋል። ተመካ ደግሞ ሲመጡ ብዙ እነ መካ ላይ እንዳሉ 7 ዓመት ሲቀመጡ እነ ገውሱ ደህላኒ የሚባሉ ሁላ የጌታሸ ደረሳ መሆናቸውን ተናግረዋል። እነ ደህላኒ ወደ 1000 እና 2000 የሚሆኑ ደረሶች መካ ላይ አፍርተዋል። ገትይ እዛው እያቀሩ ሞሮኮ ትምህርት ሰጥተዋል። ህንድ ሀገር ላይ የሃይማኖት ቅራኔ ሆኖ እንትን ተብለው ሁክም ሰርተው በዓለም ደረጃ በአንደኛ ኢልማቸው መካ ላይ ዑለማ ሁላ ይገናኛል። እዛ እንትን ብለው ሰይዱል ባ አንደኛ ወጥተው ሁክም ሰጥተው ህንድ ሀገር ላይ ያለን ቅራኔ የሃይማኖቱን ቅራኔ ፈተው የመጡ እሳቸው ናቸው። እነ ሀጂ አማን ፈላና የሚባሉ ባልደረቦቻቸው ጋር ቅራኔ ፈተዋል። ህንድ ሀገር፣ ሞሮኮ፣ ሶሪያ የኢብን አልዓረቢ ሀገር የአያታቸው ሀገር ስለሆነ እዛም እንትን ብለዋል። የሙሂዲን ዓረቢ ሸኹል አክበር አገር ስለሆነ እዛም ሶሪያ፣ እንደገና የመን ቤተ ዘቢድ እዚህ ላይ ትምህርት እየሰጡ ብዙ ኑረውበታል። ወደ 25 ዓመት ኑረዋል። እዚህ ተመጡ በኋላ እንግዲህ ይሄ ሁላ 12,000 እንትን አሉ። ይሄ ሁላ ሰርተው እንግዲህ ብዙ ተጋድሎ አድርገው ጨርሶ ባዕድ አምልኮን እንዲጠፋ አድርገው ይህን ጥንቆላን ይህን ፉቅራን የተባለ ልም አድርገው ጸጉር የሚላጨውን ጸጉር እየላጩ፣ ይሄ ደግሞ አንዳንዱ ድሮ እንዳሁኑ በሰል አይደለም፣ ትንሽ በዛፉም በምኑ የማመልክ ነበር። ያንን እየቆረጡ በስንት ነው በቃ ትንሽ እንኳን ክፍተት አይሰጡም። ቅድም እንዳልኳችሁ ድቤው እንኳ ድቤውን አቋርጠው ብለው ቢሉት ድቤ የሚያቋርጠው ቢያቆም ያን ድቤ መዝለሉ ቢቀር እንዴት ለአላህና ለነብዩ ውዴታ ነው እንጂ መዝለል ያለብን ለቃው ነው ወይ? ይሄ ዕቃ እኮ እያታለለ ነው ብለው ቆርጠዋል። የሸርዕይነታቸው በዛ ምክንያት ነው። ድቤ አሁን ገታ አይደባም፣ ሾንኬም አይደባም። ሾንክይን ጠየቋቸው፣ ድቤ ሐራም ነው ሐላል አሏቸው። ሐላልም ነው ሐራምም ነው እንዳለ አንይ ሰይድ ጀማሉዲን አንይ ደብተዋታል። ሐላልም ነው እንዳለ ሰይዱል ባ አይወዱትም። እኔም ለሐሌ እንደ ሸኼ እንደ ሰይዱል ባ አልወዳትም አሉ። በቃ ለምን እንዳሁኑ አሁን እንደነ ሙሒቡ ሀዲ እንደነ መሐመድ አህመድ አይነቶቹ ድቤ ቢደቡ ያምርባቸዋል። ፊቱንም ተቃጥለዋል በነብዩ መሐባ።
ግን ይሄ የደረሰው አሁን ዝም ብሎ ይዘላል። ድቤው ሲያቋርጥ አብሮ ዝም ይላል። ለድቤው ፍላጎት ይመስላል። ገታ ሸኽታ ለነብዩና ለአላህ ውዴታ መጀመሪያ መዝለል አለብን አሉ። ፍቅሩ ማዘለል አለበት። ከዛ በኋላ ነው ድቤ ካስፈለገ እንጂ አያስፈልገንም ብለው 700 ድቤ ነው የቆረጡት። ገትይ በጣም ሸርዕይ ናቸው። ምን አሉ? ዳኒ ሽሊላ ሰይዲ አሩሰ ገታ ያንቱ መሐባ ያንቱ ውዴታ ሶብር ያልሳጧጧት ማታ የሚል መንዙማ አላቸው በገትይ። ላ ነብይ በዕዲ ባላሉ ሙስጦፋ የገታውን ጌታ ነቢ ባል ነው ይፋሏቸው። ከኔ በኋላ ነብይ የለም ባላሉ ኑሮ ረሱል ሰለላሁ ዐለይሂ ወሰለም ሰይዱል በአን ነብይ ብለን ነበር እንጂ ወልይ የሚል የለም ነበር አሉ። ካነ ነብየን ነብየን በዕዱ ሰይድ ቡሽራ ማለው ወሐዱ አሏቸው። ከኔ በኋላ ነብይ የለም። ሻህድ ምሶዬ ደግሞ የሹንክይ ባልደረባ ጅናዛቸው እየሳቀ ማጠብ ሰው ለማጠብ የተጨነቀባቸው ሻህድ ምሶዬ ያ ሪጃል አላህ ወልዩ ሁላ የሚያነሱበት አለ። ገታ ላይ ገታሸ ላይ ሲደርሱ ካነ ነብየን ነብየን በዕዱ ሰይድ ቡሽራ ማለው ወሐዱ አሏቸው። ከኔ በኋላ ነብይ የለም ባላሉ ኖሮ ሰይድ ቡሽራን ሐድ የሌለው ዲካ የሌለው ከኡል አዝሞች የሚቆጠር ነብይ ብለን ነበር የምንላቸው አሉ። ሸርዕይ ናቸው። በጭንቀት ብቻ ገታሸህ ባቲ ታይተዋል ሲባል በረሃ ሶላት ተጀምሮ ነው የሚጠብቃቸው። ገታሸህ እዚህ በደውይ ወይም ዱለቲ ታይተዋል ወይም ሐራዋ ታይተዋል ሲባል ሶላት የማይሰግደው ሁላ ሶላት ጀምሮ ነው በጭንቀት ብቻ። ገታሸህ ወደ ወረሂበኖ እየመጡ ነው ሲባል የወረሂበኖ ይጨነቃል። ገና ገና በስም ነው የሚጨነቀው ሶላት። በጣም ሙጃሂድም ናቸው፣ ጀግና ናቸው። በጣም የወልይ ጀግና ሰይድ ቡሽራ ናቸው። በጣም ክፍተት አይሰጡም ለሸሪዓ የለም። ራሱ ወልይም ሆኖ የለም እንትን ሲል ነው እንጂ ራሳቸው ዑምደቱ አህሊ ተውፊቅ የሚባለው ኪታባቸው ስለ ወልዮች ነው የሚናገረው። የነ ጂላኒ እነ አሕመድ አልበደው የነ ኢብን አልዓረቢን አይነቶቹን እነ ሰይዲ ኦይስ አልቀረኒ እነ አሕመድ አንሷር አይነቶቹን ይጠቅሳሉ። በነዛ አይነት ነው እንትን የሚባለው ይላሉ። በዛ እነዛ ሰዎች አለቅጥም ንግግራቸውን ቋንቋቸውን ሳታውቀው ቀርተህ እንዳትዞልፍ፣ በማታውቀው ነገር ኢማንህን እንዳውጥተው እንዳይጥሏት። ለምን ألا إن أولياء الله لا خوف عليهم ولا هم يحزنون لهم البشرى في الحياة الدنيا وفي الآخرة ያላቸው ጋር አትጋጫሉ። ቋንቋቸውንም ላታውቀው ትችላለህ። እነሱ ሌላ እያነበቡ ነው የሚቀሩልህ። የለውሐል መሕፉዝ ለውሐል ሙብረም በስራቸው ነው፣ በአይናቸው አይናቸውን ወርወር አድርገው የሚያነቡት ነገር ነውና በማታውቀው ቋንቋ አሊም ነኝ ብለህ የሸረሪትን ድር ሸረሪት እንጂ የሚሄድበት ሌላ ቢሄድበት ይበጠሳል። የአውሊያን አውሊያ ነውና የሚያውቀው አለቅጥም አሊም ነኝ ብለህና አዋቂ ነኝ ብለህ እንዳትዘልፍ እና እንዳትደርስ እነሱን ወንድሜ እሳቸውን አትጎዳቸውም። የምትጎዳው ራስህን ነው፣ ኢማንህን አውጥተው ይጥሉሃል አሉት። እና እነዚህ አሪፎች በእንዲህ አይነት ነው ያመጡት። አሁን የእነሱ ቀርቶ አሁን የፈረንጆቹ ሞባይል ትቶ ሞባይሉ ቴክኖሎጂያቸው አደናግሮን የለም እንዴ? አላህ በፈበረካቸው ሰዎች ምን እንተዓጀባለን? የሰሩትን ቢሰሩ ቴክኖሎጂው እያደናገረን ያለው የነፍሳችን ቴክኖሎጂ እና እንዲህ አይነቱ ናቸው። ሰይዱል ባእ ማለት እንግዲህ ይሄ ቁባቸው ይሄ የምናየው ነው ትልቁ ቁባ። አዎ ትልቁ ይሄ አረንጓዴው የሰይዱል ባእ ቁባ ነው። የሰይዱል ባእ ነው። ለጥቆ ይሄ እንግዲህ የአባታቸው እንትን የልጃቸው የመጀመሪያው ኸሊፋ ልጃቸው ይሄ ነጩ ነው። እሺ አዎ ነጩ ይሄ በዛ በኩል ያለው አንደኛው ኸሊፋ አብሮ ያለው ደግሞ የልጃቸው ሸህ መሐመድ ወሊ ዳንይን የተቀበሉት ኡስታዙና ቡሽራ ሲባል ሁላ የተቀበሉ ናቸው። ሁለተኛው ሶስተኛው ደግሞ እዛ ዳር ከአባቴ ወደዛ ያለው እዛ ዳር ላይ ያለው ሸኾቹ ስርቅ ብላቸው ያለው አረንጓዴው እሱም አላህና መሐመድ ያለው በአንድ ያለበት ስር ያለው የአረንጓዴው ሶስተኛው ኸሊፋ ናቸው። ጣሊያን ይሄንን ዱሪ የሰራላቸው ልሳቸው ነው። ሽጉጥ የሚሸልማቸው ሁላ። እነዚህኛው ደግሞ አባቴ ናቸው። አራተኛው ኸሊፋ ማለት ነው። አላህ ያለበት ለጥቀው። እነዛኛው ደግሞ የነዛ የሀጂ አህመድ ወንድም ናቸው። እነዚህ ደግሞ እነዚህ የሾንክዬ ረፊቅ የጌታው አልይ ልጅ ናቸው። እነዚህኛው ደግሞ እዚህ በሩ ስር እኒህ አሁን የተቀመጡበት በሩ ስር ያለው እነዚህ ደግሞ ባዝርአ የሚባሉት አረብ የጌታሽና የአባዩ ሹንኬን ኪታብ 70,000 ለዓለም ያከፋፍሉት ያሉበት ነው። እነዛኛው ሸህ መሐመድ ሱሩር ይባላሉ። ጉራጌ ናቸው። በጥግ በኩል ይሄኛው ያ ሸህ ቡሽራ አልይ የጌታው አልይ ልጅ ናቸው። የዓሊሙ ልጃቸው የጌትዬ የልጅ ልጅ ናቸው። እነዚህኛው ባዝርአ ናቸው። ከኋላቸው ደግሞ ተቂብላቸው ያለው ደግሞ ሸህ መሐመድ ሱሩር ይባሉ ጉራጌ ናቸው። መሕከመተ ሸርዕያ የወሎ የነበሩት ናቸው። ገታ ቅበሩ ብለው ገታ ተቀብረው ነው። ይሄኛው አልይ የሚባሉት ልጃቸው ናቸው። ይሄ ቀዩ አልይ ይባላሉ። የአልይና ሀጂ ኑራቢሳ ልጅ ደግሞ ሻህ ኑራቢሳ ናቸው። አዎ እኒህ ሁለቱ ደግሞ የጌትይ የልጅ ልጆች የሐቢባ ቡሽራ ልጆች ናቸው። ሲቲና ሐቢባ የሚባሉ ልጃቸው አሉ። ማንን የሾንክይን የጌትይን ደረሳ አግብተው መሐመድ ከተማን የአባይ ሾንኬን አጎት አግብተው እነዚህ ሁለቱን ልጆች ወለዱ። ሙጃሂድ ናቸው፣ ተዋጊ ናቸው። በጃሃር ነው አባታቸውን በጃሃር ነው የሞቱት፣ እነሱም በውጊያ ነው። እነዚህ ሁለቱ። እነዛኛው ሀጂ በደዊ ይባላሉ። የገተይ ልጅ የመጨረሻው ልጃቸው ናቸው፣ ከነ ልጃቸው ናቸው። ያኛው ደግሞ ሸህ መሐመድ ሱሩር የጠቀሳ ሸህ የልጅ ልጅ ናቸው። አገይሱና አህለ ነውበት የሚለውን ያወጡት ማለት ነው። ብዙ ሙአሊፍ ናቸው። ብዙ በነብዩም አላቸው። ሶለዋት ሁሉ ይከትሙ ነበር። እነዚህኛው ደግሞ የነዛ የሀጂ በደውዬ ልጅ ሸህ ሁሴን በደውዬ የሚባሉ ናቸው። እነዚህም እንደዚሁ ሸህ መሐመድ አሊ የገትዬ ልጅ ልጆች ናቸው። እነዚህ የአባቴ እናት ናቸው። እነዚህም የገትዬ ልጅ ልጆች ናቸው። እንደዚህ ነው እንግዲህ የገታ እንትና መሰራረቱ በዚህ ፎርሙ ነው። ገታ የሚባል እንግዲህ እንደዚህ ደም ተፍተው ደም ሸንተው ያመጡት ዲን እንጂ አሁን እንዲህ በዘመናዊነት የመጣ አይደለም። ብዙ ለፍተውበት እየተባረሩ ከአንዱ ሀገር አንዱ ሀገር እንትን እያሉ ይሄ አሁን ከዛ ወዲህ በዮሐንስ ሰዓት ውጊያ የገታ ሸህ ኸሊፋ ብዙ ውጊያ አስደርገው ሱዳን ሶስት ሰዎች ልከው ነው አንገቱ ዮሐንስ ተቆርጦ እንዲሄድ ያደረጉት። በኬና ቦሩ ላይ ባለቀው እነ ጀማሉ አንይ የሐቢቢ ሰላም አለይኩም ደጃሉ ልወቅት እያሉ ባሉበት ሰዓት በዛ ሁላ እንትን ያሉበት በኬ ላይ ነው። ሸህ ወሊ ናቸው። ሰዎቹን ተመሳስለው እንዲሄዱ አድርጎ ሶስት ሪሳላ ጽፈው ለሱዳን ገታሻ ያደጉበት ስለሆነ ስለሚታወቁ በዛ የተነሳ እዛ ሂደው ነው እንግዲህ ድርቡሾች የሚባሉ ጎሳዎች መጥተው መተማ ጦር መጣ ደስ ሲሉት ከዚህ ገስግሶ ሲሄድ አንድ ጀዝባ ቆርጣ ጣለችው አንገቱን። አሁን አንገቱ እዛው ነው የሚገኘው ሱዳን። በእንዲህ ያመጡት ዲን ነው። ገታ ገታ ሲባል ዝም ብሎ እንደ ቀላል ዳና አና ሲባል ዝም ብሎ እንደ ቀላል ይመስላችኋል። ዲኑን ነው እኮ የነብዩ ቅርንጫፍ ነው፣ የመዲና ቅርንጫፍ ነው። ይሄ ገታ ማለት ሐረም ነው። እና በዚህ ነው ደግሞ እዚህ ቦታ ላይ ቤቱ ዱዓ የሚያደርገው እዚህ ቦታ ላይ መጥቶ ዱዓ የሚያደርገው አላህ ዘንድ ቅርብ ቦታ በባሪያው ቦታ ላይ አላህ በቡሽራ ኢብኑ አይ ሙሐመድ ይሁንብህ በዚህ በባሪያ አንተም በተገዙት አንተም እንሳቸው እኮ አላህ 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 ብለው እኮ አስደስተው ዘክረውት ነው እኮ ቡሽራ ቡሽራ እያለም ሰው የሚመጣው አይደለም። የአላህ አዋጅ ሆኖ ነው። የአላህን አዋጅ ደግሞ ማንም የሚጥሰው የለም። በመጥላት አይሆንም። ሀጀረል አስወድን እንኳን አላህ ቢወደው አይደለም ድንጋዩን ሲስመው የሚውለው። ሳሙት ዘጅሎ ተጧ መነሻ መነሻ አድርጌዋለሁ አለ ድንጋይ አለ። ድንጋዩን ብትወረውረው ብትመታው የማይናገረውን ድንጋይ እያስከበረ ጌታ አይደለም ወይ እንኳን ባሮቹን ألا إن أولياء الله لا خوف عليهم ولا هم يحزنون لهم البشرى في الحياة الدنيا وفي الآخرة ያላቸው ማለት ነው። አይደለም እንዴ? ይሄ እንትናቸው يعلمون ظاهرا في الحياة الدنيا ቢላቸው አይደለም እንደ ቴክኖሎጂ ሁላ እንዲህ አድርገው ያመጡት ሁለት ቃል ቢናገር ቁርአን ላይ አላህ ጌታችን አይደለም እንዴ? ታኒ አላ አዋጅ إن أولياء الله لا خوف عليهم ولا هم يحزنون ያሉት የሰሩትን ቢሰሩ አላህ የፈበረካቸው የአላህ ፋብሪካዎች አይደሉም እንዴ? በአላህ ፋብሪካ የተፈበረኩ አይደሉም እንዴ? እነ ሰይዱል ባ፣ እነ ሙጃሂዱ፣ እነ አንይ፣ እነ ዳኒ፣ እነ ሰይድ ጁሃሪ ብን ሐይደር ታይ እነዚህ ምን ያስገርመናል? እንደውም አልሰሩም። እንደውም ብዙ ነው ሰውን ወቅቱን እያዩ ትተውት ነው እንጂ ሲልም በሀዋ እኮ እየበረሩ የሚሄዱ ናቸው። እንዲያሻቸው እኮ ነው። ለምን አፈርነን ብለው ተናንሰው ራሳቸው ምን አሉ ገታሸህ ሰውየው ወርቆ እንኳን ሰካራም ሆኖ ቢያየው አሉ ከዚህ ከሰካራም በላይ ነኝ እኔ ብሎ ሩህን እንዳት ወንድሜዋ ሩህህን አታሳምናት፣ ቢሰክርም አላህ ጥሎበት ነው ብለህ ዱዓ አድርግለት እንጂ ተዚህ ተሰካራም በታች ናት እኔ ደካማ ዶኢፍ ከኔ በታች ሰው ዝቅተኛ ሰው የለም እኔ ነኝ የመጨረሻ ደካማው ብለህ ሩህን አሳምን። ይህ ተሆነ አላህ ሀድራ ክፍትህ ነው ላንተ አሉ ገታሻ። ነፍስ አልአማራህን ግደል አሉ። ወላ ጠጥቶ እንኳን እንትን ቢል አሉ ወርቅህ ወይ የወደቀውን ሰው አላህ እንደው ይሄን ሰው ይመልሰው ብለህ ዱዓ አድርግ እንጂ ግን ካንተ በላይ ከኔ በላይ ነው እንጂ በታች ነኝ በታች ነኝ የሚለውን ቀልብህ እንዳታስገባሉ። ሶላት ሰግደህ አሉ ገታሽ ኪታባቸው ላይ ሰግጃለሁና የጀሃነም ነኝ የጀነት ነኝ የሚል ልብህን አታስተማምን አሉ። አልቅስ አሉ ሰግደህ ጌታዬ እኔ ዶኢፉ ደካማው የሰገድኩትን ተቀብለኸኝ ይሆን ወይ አሁን እንደው ተቀብለኸኝ ይሆን ወይ ብለህ አልቅስ አሉ። ይሄን የሚያዋጣህ አሉ። ዋጋ አትስጠው፣ ለጌትነት ነው ለጌትነቱ ብቻ እንጂ የምሰግደው بفضلك وكرمك መቅጣትም መማርም የሚችለው እሱ ነው። ሊቀጣህም ይችላል። ሰግድያለሁ፣ ዘክሬያለሁ፣ ጾሜያለሁ ብለህ ራስህን አታስተማምን፣ ማልቀስ ነው የሚያዋጣህ አሉ ገቴ። እና በእንዲህ አይነት ነው ኪታባቸውን ደግሞ አይቶ መመስከር ይቻላል። በእንዲህ አይነት ነገር ነው። ሌላ ደግሞ ጥያቄ ካለ እቀበላለሁ።
እንኳን ለነቢያችን መውሊድ አደረሳችሁ መልእክት ያስተላልፋችሁ።
እንኳን አብሮ አደረሰን። እንግዲህ ይሄኛ የምለው የሚያዋጣን ይሄ ጉዳይ ነው። ሌላ የሚያዋጣን ነገር የለም። የሚያዋጣን ይሄ ነው። የሚያዋጣን ይሄ ነው። የሚያዋጣን ነብዩ መውደድ ነው። የነገታሸ ደረጃ የነቢዩ መሐባ ከውስጣችን ነው። አንተ ለእኔ ዓለም ለአንተ ብሎ ነው አላህ የፈጠራቸው ነቢዩንና አላህ አንተ ለእኔ ዓለምን ለአንተ ብሎ ስለፈጠራቸው ጌታውን በቃ በዛ ካለሳቸው አይሆንም ነብዩ። እንኳን እኛ ሰውም ምንም የምንበላውም ግመሉም ሁሉም ለነብዩ ተብሎ የተፈጠረ ነው። የነብዩ ውዴታ ጋር ለምንዘክረው፣ ለምንሰግደው፣ ለምንጾመው ይሆናል። አለበለዚያ እንደኔ ሰው ናቸው ተብሎ ዋጋ የለውም፣ ይከተዋል ጀሃነም። ጀሃነም ነው የሚከተለውና ወንድሞችም ለእህቶችም ለወንድሞችም ማስተላልፈው በነብዩ ሙሐባ ይሁን ስራችን፣ ለሐቂቃ ይሁን መሻይኾቻችን ስራ እንከተል። አይደለም የነብዩ መውሊድ ያልተከበረውን ለማንም ለጭንጋፉ ልጆቻችን ሁላ እያከበርን አይደለም እንዴ? እንኳን ለዓለሙ ፀሐይ አንተ ለኔ ዓለም ለአንተ ላላቸው ነብይ መውሊዳችንን ማክበር እንደውም ተዓረፋም ተዒድም ተሁሉም የሚበልጠው መውሊድ ነው። ለምን እሳቸው በመገኘታቸው ነው ሁሉም የተገኘው። የሩህ አባታችን ነብዩ ናቸው። የዛት አባታችን ናቸው ነብዩላህ አደም። አንተ ለኔ ዓለም ለአንተ ነው ለነብዩ ስለተፈጠርን ሁሉም የሚያምርብን በነብዩ ነውና ነብያችንን ውዴታ ጋር እናድርገው ሁሉንም ነገር። ሀገራችንም ሰላም አላህ አድርግልን፣ ሁሉንም ፈትሕ አላህ አድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከእንግዳችን ጋር የነበረን ቆይታ ይህን ይመስል ነበረ። ለእናንተ የመውሊዱን ፕሮግራም ጋበዝኳችሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አሚር ሙሐመድ ነበርኩኝ። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الرحمن الرحيم. أضامات القلوب شراب الميذوب المحبوب مربع تجاري تجزاك النادي. اللهم صل على نور الوجود. بسم الله الرحمن الرحيم. بسم الله يا بدر ضالعا كريما في زوايا قلبي الكرما بدا شعاعها بجميع الأجساد. الرحمن الرحيم. بسم الله الرحمن الرحيم. اللهم بين الوجود. بسم الله الرحمن الرحيم. سماع رحمة الوجود ميثاق فيض الجود الجود من مواها كليات الموجود يتوى. اللهم صل على نور الوجود. بسم الله الرحمن الرحيم. رواه للصفا مصطفى مذاق سره تصفى من درن الأغيار إلى نور الجود. اللهم صل على نور الوجود. بسم الله الرحمن. أول أعداد المعبود آخر صلاح الوجود انتظمت عرضات الجاد. بسم الرحيم. بسم الله الرحمن الرحيم. اللهم صل على بسم الله الرحمن الرحيم. بسم الله على محمد صلى الله عليه وسلم. صلى الله قمر ذي قرب إذا سابغ نعم. صلى الله على محمد. تباشر الكون به من وربين أيضا والعجم. صلى الله منبع العلم والحكم حامل رات الكرم. صلى الله أصل موجودات الباري سبب فطرة العالم. صلى الله أمام الظاهر الرباني وبعث أولاد آدم. صلى الله جمال الكون الجسماني حياة روح المطلسم. صلى الله أول نشاة الوجود بديع الخط المقدم. صلى الله محمد كاشف الغطاء مزين أصل المرامي. صلى الله محمد العقل الأكمل وسر غاية المرام. صلى الله يا عبس شجر الميمون مفتاح دفن العلوم. صلى الله أنا أول نشاة الوجود بديع الخط المقدم. صلى الله ينصب أرواح الأذان دراز نور المقدم.
كما صلى الله أنا جل كل الموجودات ومسبي أرواح الكرام صلى الله قرآن ذات العليا فرقان ذات القدام صلى الله ونور كل الأنوار عدم لكل عدم صلى الله يتوى ورحمة الكل إمام لكل إمام صلى الله سيدنا نور الأول مصباح وبر الظلام صلى الله صلاة الله بالحضرة على الناموس المقدم صلى الله وعلى آله المفضل وأصحابه الأمام صلى الله ما لها برق العناية ودارت كنز الكرام صلى الله رسول الله المدد يا حبيب الله المدد يا رسول الله. بسم الله نبتدي مدح النبي محمد يا رسول الله. وبحمده تعالى صاحبتي وولد يا رسول الله. صلوات الله وسلامه المسرمد يا رسول الله. عليك أيها الهادي رسول الله المؤيد يا رسول الله. لما طلعت في الدنيا نور وجهك توقد يا رسول الله. ونظف الكون التي عليها نظام العباد يا رسول الله. وكتاب الله العظيم سر العدل والعباد يا رسول الله. أيها النبي العظيم بالخصائص تفرد يا رسول الله. لما ملأت من بك عدوى تعقد يا رسول الله. جاءت الرسل تهني أمك بخير الولد يا رسول الله. وسعدية سعيدت في رضائك من أواد يا رسول الله المدح. درست وها وانهمر مثل جات أم معبد يا رسول الله. ولدت ما تعصر موطنا نظيف الجسد يا رسول الله. لم يخلق مثلك ولا يخلق يا بحر المدد يا رسول الله. ملاذ الأنام وديا شفيع الخلق وسند يا رسول الله. يا من فضله لا يحاد ودعاؤه لا يراد يا رسول الله. خير نبي ورسول من عربي قد ولد يا رسول الله. معجزاتك لا توصى ولو بألف مجلد يا رسول الله. من صلى عليك حقا ولو مرة من عدد يا رسول الله. وغفر له ذنبه ولو كان مثل زباد يا رسول الله. رجال حولك صفوا وقاموا لله الأحد. ثم سيف الله علي مفتاح العلم والمجد يا رسول الله. صلى الله وسلم عليك دائم الأبد يا رسول وآلك وصحبك ما ورد أهل المدد يا رسول الله. فكن جليسي مصطفى ومبشري وسند يا رسول الله. رسول الله المدد يا حبيب الله المدد يا رسول الله.